እንዴት ናችሁ ልጆች? የዛሬው ትምህርታችን የበሽታ መንስኤዎች ወይም ደግሞ በሽታ ከምን ከምን ሊመጣ እንደሚችል እንመለከታለን። ተማሪዎች፣ ከዚህ ትምህርት በኋላ የበሽታ መንስኤዎችን ወይም የበሽታ መምጫ መንገዶችን ትዘረዝራላችሁ ማለት ነው። የበሽታ መንስኤ ሊሆኑ ከሚችሉት መካከል ወይም በሽታ ሊመጣ ወይም ከሚችልባቸው መካከል የተወሰኑትን ስንመለከት አንደኛው የግል ንጽህናን አለመጠበቅ። የግል ንጽህናችን ባለመጠበቅ ምን ሊሆን ይችላል? በሽታዎች ሊመጡ ይችላሉ ወይም ልንታመም እንችላለን ማለት ነው። የተመጣጠነና ጤናማ ያልሆነ ምግብ አለመመገብ፣ ይሄኛውም ሌላኛው በሽታ ሊያመጣብን ከሚችል መንገድ አንዱ ነው ማለት ነው። የአካባቢ ንጽህናን አለመጠበቅ፣ የአካባቢያችንን ንጽህና ካልጠበቅን በሽታ ሊመጣብን ወይም ልንታመም ከምንችልባቸው መንገዶች ውስጥ አንዱ ነው ማለት ነው። ሌላው የግል ቁሳቁሶችን በጋራ መጠቀም፣ ለምሳሌ ስለታም ነገሮችን በጋራ መጠቀም ምን ሊሆን ይችላል? በሽታ ሊመጣ ወይም ሊተላለፍብን ይችላል ማለት ነው። ስለዚህ እነዚህ በሽታዎች ለመከላከል ወይም ላለመታመም እነዚህን በሽታዎች ለማስወገድ ምን ማድረግ አለብን? አንደኛ የግል ንጽህናችንን መጠበቅ ይኖርብናል። ሌላው ስለታም ነገሮችን በጋራ አለመጠቀም ወይም ለየግላችን መጠቀም ይኖርብናል። ሌላው የአካባቢ ንጽህና መጠበቅ ይኖርብናል። እንዲሁም ምን ማድረግ አለብን? ጤናማና የተመጣጠነ ምግቦችን መመገብ አለብን ማለት ነው። ይህንን ካደረግን ምን ልንሆን እንችላለን? ጤናችንን ልንጠብቅ እንችላለን ማለት ነው። ተማሪዎች፣ የዛሬው ትምህርታችን ይህን ይመስል ነበር። በሌላ ትምህርት እስከምንገናኝ ደህና ሁኑ።